ሁሌ መቼም የእነሱን እየወቀስን አንከርምም። ያሳጡንን እንዴት ማግኘት እንችላለን የሚለውን ነው እንጂ ወደፊት ያለውን ነገር መናገር የሚገባል። እነሱን እድሜ ልካችንን በአንድ እግራችን ቆመን እየረገምን አንኖርም። ብንረግማቸውም ሞተዋል። ምንም ምንም አይሰሙን እንትን አይሉም። እዚህም ያሉት ቅር አይላቸውም። ዶክተር አብይ ናቸው፣ ህወሓት ናት ለሻዕቢያ የሚቀርበው የነበሩት። ይሄንን ማየት ተገቢ ነው የሚሆነው። Well እርቅ ይምጣ ግድ የለም ይቅርብን መሬቱ ከሆነ ጥሩ፣ ይሄ ያስኬደናል። ያ የመጣ እርቅ እኮ አልቆመም። ቆመ እንዲያውም ጭራሽ ሌላ ጦስ ይዞብን መጣ እኮ። መሬትንም አሳልፈ ሰጠ፣ እንደገና ሌላ ትዝ ይላል። በቀደም ፓርላማ ላይ ምን ያክል የኤርትራ መንግስት ከህወሓት ጋር በነበረው ጦርነት ወደ ሀገራችን እንደገባ አልገባም ሲባል የነበረው ሰራዊት በፍጹም አይናችንን ግንባር ያድርገው ሲሉ የነበሩ የብልጽግና ሰዎች ከጠቅላይ ሚኒስትሩ ጀምሮ አመኑት።
ምናልባትም ያን ነገር ዝም ያለው በሂደር ያቆየው እያስተባበለም የቆየው አራስ መንግስት ስለሆነ ነው ልንል አንችልም።
አንችልም። ምክንያቱም አሁን አጥንት መቆርጠም ከጀመረ በኋላ እኮ ነው አሁንም የሚክደን። ይሄንን ለመከላከል የኢትዮጵያ ሕዝብ ምን መሆን አለበት፣ ምን ማድረግ አለብን የሚለውን ሌላው አካል አይደለም፣ ከኛ ከኢትዮጵያውያን ጋር ነው መንግስት መነጋገር የሚገባው። ኢትዮጵያ ሉዓላዊነቷን አስደፍሮ የሚኖር ሕዝብ የላትም። የሰውም አንፈልግም፣ የራሳችንንም አሳልፈን አንሰጥም። መንግስት ነው ኢትዮጵያ ያጣችው። የሚመራ ህዝብ አለ። የሚመራ መንግስት ነው በየጊዜው የጠፋው። ህዝብንና አገርን የሚሸከም መንግስት ነው ያጣ ነው። ሁሌ እናገራለሁ ይሄንን። ከአማራ ክልል ጀምሮ የተዘረፈ ሄደው ከትግራይ የተዘረፈው በቀደም አዳምጠዋቸዋል አይደል ጠቅላይ ሚኒስትሩ። እኔ በጣም አዝኛለሁ በሳቸው። እሳቸው በሚመሩት አገር ላይ ፋብሪካን የሚያክል ትልልቅ ኢንዱስትሪዎች፣ ፋብሪካዎች ተፈተው ወደ ኤርትራ ሲጫኑ ሞተናል እኮ የለንም። ከዚህ በላይ መደፈር አለ እንዴ? ከዚህ በላይ የሚያሳፍር ነገር አለ? እጅን አጣጥፈ ዲፕሎማሲ አትልም እኮ የዛን ጊዜ። No፣ ይሄ የኔ ግዛት ነው፣ ዓለም እወቅልኝ፣ ግዛቴን የማስከበር መብት አለኝ። ለምን ትደግፋቸዋለህ? ከዛ ያንን መንገድ በእጅ አዙር ከምትሄድ ፊት ለፊት የኛ ሌላ የፖለቲካ እንትን ከሌለው ኤርትራ መንግስት ይሄን ካላደረገ መኖር ስለማይችል ነው። ከህዝቡም ጫንቃ ላይ የሚወርድ አይደለም ሻዕቢያ። ቀንዱም በመበጥበጥ በኩል ሻዕቢያን የሚያክል የለም። በጣም ትልቅ በጣም መጋኛ የሆነ ምስራቅ አፍሪካ ላይ የገጠመን ችግር፣ ቀንዱ ላይ የገጠመን ችግር አንዱ ሻዕቢያ ነው። ኢትዮጵያ የሱዳንን አማጺ ቡድን ብትረዳ እሷ ከገጠማት ከበባ ለማሻገር የሚያስወጣት መንገድ ከሆነ፣ ይህንንም መንግስት አጢኖ የሚሄድ ከሆነ ነገ የምናየው ውጤት ይሆናል። ውጤቱ ዛሬ በአንድ ቀን ጀንበር አንተነብይም። ምክንያቱም አገር የሚመራ መንግስት ስልጣኑ ላይም እንዲቆይ ይፈልጋል እኮ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ወግ ዝግጅታችን ተጀምሯል። በዛሬው የአንድ አፍታ ወግ ዝግጅታችን ከፖለቲከኛ እንደዚሁም ደግሞ መምህር አበበ አካሉ ጋር ወቅታዊ ጉዳዮችን የተመለከቱ እንደዚሁም የአፍሪካ ቀንድ ሁኔታዎችን እንቃኛለን። እንደተለመደው እስከ ዝግጅታችን እስከ ውይይታችን ፍጻሜ አብራችሁን ቆዩ። አቤ እንኳን ወደ አንድ አፍታ በሰላም መጣ።
እንኳን ስለጋበዛችሁኝ እኔም አመሰግናለሁ። እንኳን ደህና ቆያችሁኝ።
በጣም እናመሰግናለን። ወቅታዊ ጉዳዮች ላይ እንድናወራ ሀሳብህንም ልታጋራን ፈቃደኛ ስለሆንክ እጅግ አድርገን እናመሰግናለን። በርከት ያሉ ጉዳዮችን እናነሳለን። ከሰሞኑ የተፈጠሩ አዳዲስ ሁነቶች አሉ በኢትዮጵያ የውስጥ ፖለቲካ እንደዚሁም ደግሞ በአፍሪካ ቀንድ ያለው የኃይል አሰላለፍ ትርምስ እንግዲህ እጅግ የቀጠናውን ውጥረት እየጨመረው ይገኛል። እሱን ጉዳይ እንመለከተዋለን። በተለይም ከሰሞኑ በሮይተርስ በኩል የወጣ አንድ የሳተላይት ምስል አለ ኢትዮጵያን በዋናነት የሚመለከትና የሚወነጅል። እሱን ተከትሎ ያሉትን ጉዳዮች የሚፈጥረውን ቀውስ የተመለከቱ ጉዳዮች እናነሳለን። በቅድሚያ ግን ለውይይታችን ለመጀመር ያህል የኢትዮ ኤርትራን ጉዳይ እናንሳ። ከመቼውም ጊዜ በላይ ሁለቱ ሀገራት ወደ ጦርነት አንድ እርምጃ የቀረቡበት ወቅት ላይ እንገኛለን። ወታደራዊ እንቅስቃሴዎች እየታዩ ነው። በተለይም ካለፈው ሳምንት ወደ አንስቶ እንግዲህ የመከላከያ ሰራዊት ወደ ትግራይ አዋሳኝ እንደዚሁም ደግሞ ወደ ኤርትራ ድንበር ወዳሉ ስፍራዎች እየተንቀሳቀሰ እንደሚገኝ የሚወጡ ተንቀሳቃሽ ምስሎችና የሰራዊት እንቅስቃሴዎች ያሳያሉ። የውጭ ጉዳይ ሚኒስቴርም የጻፈው ደብዳቤ አለ። ያን ተከትሎ የኤርትራ ማስታወቂያ ሚኒስቴር አቶ የማነ የሰጡት ምላሽም አለ። በእርግጥ በሁለቱ አገራት መካከል ያለው ውጥረት አይቀሬ ወደሆነ ጦርነት እየቀረበ ነው ልንል እንችላለን አቤ?
አዎ፣ እንግዲህ ከኔ የተሻሉ የ political ተንታኞች በተለይም የዚህ መካከለኛውንና የአፍሪካን ቀንድን የሚተነትኑም ሰዎች ሌሎች ምዕራባውያን ሀገሮችም ያደጉ ሀገሮችም በኢትዮጵያና በኤርትራ መካከል ሌላ ጦርነት እንደሚፈጠር ነው የሚያስቡት። አሁን almost የመጨረሻው እንደ ፊኛ ተነፍቶ ተነፍቶ የመጨረሻው እንትን ላይ እንደደረሰም ይናገራሉ። የምናያቸውም ሁኔታ ይሄ ነው። የኢትዮጵያም አሁን ያለው ወደ ሰሜን የሚደረገው የሰራዊት እንቅስቃሴም ይሄንን አመላካች ነው የሚሆነው። እና እንግዲህ ኢትዮጵያ almost ቀይ ባህርን ለ2000 ዓመታት ያክል የምትጠቀምበት ባለቤትነት ድርሻ ያላት በጣም ትልቅና ግዙፍ ሀገር፣ ቀንዱ ላይ ብቻ ሳይሆን በዓለም አቀፍ ደረጃም እጅግ ትልቅ ታሪክ ያላት ሀገር ናትና ዛሬ ኢትዮጵያን አንሳ ብናያትም የኋላ ታሪኳ ግን ከፍታዋን ይመሰክራልና ይህንን ነው ማመን የሚገባና ኢትዮጵያ አሁን ላይ እኮ ነው የባህር በር አጥተንም ከቀይ ባህርም ተገልለን especially ከኤርትራ መገንጠል በኋላ እጃችንን አጣምረን የተቀመጥነውና land locked አገር ይዘን ዛሬ አሁን እንደገና ከእጃችን የወጣውን ያመለጠውን እጅ ላይ ያለው ወርቅ እንደ መዳብ ይቆጠራል እንደሚባለው ሆኖብን ዛሬ ግን ዙሪያ ገባው ህዝብም ቁጥሩ የጨመረ ሲመጣ ነው እንትን ያለን። ይሄ ሲታሰብ የአፍሪካ ቀንድ እንትን የኤርትራና የኢትዮጵያም ዋነኛ ጉዳይ ነው። እንዲያውም የቀንዱ እኮ ትልቁ አስተዋጽኦ ኤርትራ፣ ኢትዮጵያ እና ሶማሌ ናቸው። እነኚህ በተለይ ቀንዱ ላይ ያሉት ከጅቡቲ ቀጥሎ ጀምሮ ይሄንን ስናስብ ይሄ ትልቅ ትልቅ ትኩረት የሚሰጠውና ዓለምም ጭምር ትልቅ ትኩረት የሰጠው ነው። ኢትዮጵያ የቀይ ባህርን ካጣች 30 ዓመቷ ነው ገና። ይህን ጠቅላይ ሚኒስትሩ በቀደም ተናግረዋል። ያሳጡን ሁሌ መቼም እየነሱን እየወቀስን አንከርምም። ያሳጡንን እንዴት ማግኘት እንችላለን የሚለውን ነው እንጂ ወደፊት ያለውን ነገር መናገር የሚገባል። እነሱን እድሜ ልካችንን በአንድ እግራችን ቆመን እየረገምን አንኖርም። ብንረግማቸውም ሞተዋል። ምንም ምንም አይሰሙን እንትን አይሉም። እዚህም ያሉት ቅር አይላቸውም። ነገር ግን እንዴት እናገኘዋለን?
ያጣንበትን ምክንያት ማወቁ ለማግኘት አንድ መፍትሄ
አንድ መፍትሄ ነው። ስለዚህ ይሄ አሁን ያለው ኢትዮ ኤርትራ እንትን እንደገና ያገረሻለሁ። ያው የዚህ ታስታውስ እንደሆነ I think so እንትን ውስጥ ይመስለኛል 1993 ዓመተ ምህረት ታህሳስ ውስጥ የአልጀርስ ስምምነት ነበር። ከዛ ፊት 2 ዓመት ኢትዮጵያና ኤርትራ ጦርነት ላይ ነበሩ፣ የከፋ ጦርነት ላይ። Even ኤርትራ ከተገነጠለች በኋላ፣ ህወሓት እሷን ጎጆ ካወጣ በኋላ አብረው በአንድ እንትን ሲደንሱ የነበሩ ሁለቱ ድርጅቶች መካከላቸው በተፈጠረ ከፍተኛ እንትን ወደ ጦርነት አመራን። 2 ዓመት ከኛም ከነሱም ህዝብ አለቀ። ባድመና ሽራሮ በታሪክ ተመዝግበው ተቀመጡ። በርካታ ኢትዮጵያውያንም ያለቁበት area ሆነ። እንግዲህ ያ ጉዳይ በአልጀርስ ስምምነት ሲቋጭ አንድ ኮሚሽን ተዘጋጅቶ የድንበር ጉዳይ እንዲፈታ ነው። ያጣላን የድንበር ጉዳይ ነው። ሽራሮም ባድመም ኢሮብም የኛ ነው የሚል ነገር አነሱ። ዛላምበሳም የኛ ነው የሚል ነገር ተነሳ በኤርትራ በኩል። ምክንያቱም እነኚህ ራሳቸውን ችለው የሚወጡ ሀገሮች ራሳቸውን ችለው የሚወጡ አይደለም፣ በኋላ እናገኘዋለን። በአማራ ክልልና በትግራይ ክልል ያለው የወልቃይት ችግር ራሱ የወሰን ችግር ነው፣ የማንነት ችግር ነው። ይሄ የውስጥ ጉዳይ ነው። ያኛው ግን international boundary ነው የምትከለልበት። ይሄን ለማድረግ የተቋቋመው ኮሚሽንም ጭምር በወቅቱ በአልጀርስ ስምምነት ላይ ኢትዮጵያ ላይ ተጽዕኖ ተደርጎባት፣ ምዕራባውያን ተጽዕኖ አድርጎባት የአልጀርስ ስምምነትን ህወሓትን ፈረሙ። ይሄን የአልጀርስ ስምምነት አንተገብርም ተብሎ 17 ዓመት ሰላምም የለም ጦርነትም የለም። ተፋጠው ሁለቱ ሀገሮች ምንም አይነት የጉርብትና ግንኙነት ሳይኖራቸው 17 ዓመት ቆየን። ከ17ቱ ዓመት በኋላ ኢህአዴግ ከስልጣን ማማው ላይ ገለል ሲል ዶክተር አብይ ወደ እንትን እንደመጡ I think ሐምሌ 2 2010 ዓመተ ምህረት የአልጀርሱን ስምምነት ተስማሙ፣ almost ተገበሩት ከኢሳያስ አፈወርቂ ጋር። መጀመሪያም የአልጀርሱን ስምምነት ኢሳያስ አፈወርቂ ናቸው ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር የተፈራረሙት። 2010 ላይ ሐምሌ ላይ ጠቅላይ ሚኒስትር አብይ ሲፈራረሙ ሌላው የኢትዮጵያ ሕዝብ ባይተዋር ነበር። ለምንድን ነው 17 ዓመት ሙሉ ኢትዮጵያ አንቀበልም ያን ስምምነት፣ ኢትዮጵያ የአልጀርስ ስምምነትን መቀበል እንደማይገባት በርካታ ጩኸት ነበረ በመላው ዓለም። በቃ ኢትዮጵያን የሚጎዳ፣ ሉዓላዊነቷን የሚሸረሽር፣ አሳልፎ የሚሰጥ ስለሆነ የአልጀርስ ስምምነት መተግበር የለበትም ተብሎ ራሳቸው ህወሓቶች አሳልፈው ሰጥተው እንደገና ከልክለው አቆዩት። ዓለም አቀፍ ተጽዕኖ ቢኖርበትም ያን ተጽዕኖ ተቋቁመን አልፈነዋል። ፍትሐዊ አልነበረም፣ ኢፍትሐዊ ነው። Then ይህንን ለምን ይዘነው አልቀጠልንም? ጠቅላይ ሚኒስትር አብይ immediately ይህን ሄዶ ሲስማሙ really 4 ወራቸው ነው ገና ወደ ኃላፊነት ከመጡና ምንድን ነው አካባቢ ላይ ያለውን ቀውስ ለማረጋጋት ይመቸናል ወይም የተወሰነ ውሳኔ ስለሆነ መሄድ አለበት ነው። አንዳንዴ የሚወሰንብን ውሳኔ እኮ ተራ እንኳን ፍርድ ቤት ላይ ታንገራግራለህ፣ ይግባኝ እየጠየክ ምን እያልክ። ይሄ ፍርድ ይግባኝ የሌለው እንኳን ፍርድ ቢሆን ጊዜ ይጠብቅለታል። ምክንያቱም ፖለቲካዊ ውሳኔም ጭምር ነው። ምንም scientific የሆነ እንትን ወይም ሌላ historical background ኖሮም አይደለም። ይሄ ፖለቲካዊ ውሳኔ ነው። ዓለምም ወደምታዳላበት አዳልታ ነው የወሰነችብን እና 17 ዓመት ተዘግቶ የቆየ ፋይል ይህን ስምምነት ሲፈጠር ኤርትራ የራሷን እንትን ሌላ ዙር ጦርነት ሳታደርግ አገኘችው። ስለዚህ የኢትዮ ኤርትራ ጦርነት በዛን ጊዜ
እርቅ ለመፈጸም ግን በር አልከፈተም። የኢህአዴግ ማዕከላዊ ኮሚቴ የወሰነው ነው። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ 2010 ላይ የተወሰነው ውሳኔ በኢትዮ ኤርትራ መካከል እርቅ እንዲፈጠር በር አልከፈተም።
እርቅ የምሰጠው ያለ ፍትህ የተወሰነ ውሳኔ ተግባራዊ አድርገ አይደለም። ለምን ቆየ? የዛን ጊዜ ዶክተር አብይ ናቸው፣ ህወሓት ናት ለሻዕቢያ የሚቀርበው የነበሩት። ይሄንን ማየት ተገቢ ነው የሚሆነው። Well እርቅ ይምጣ ግድ የለም ይቅርብን መሬቱ ከሆነ ጥሩ፣ ይሄ ያስኬደናል። ያ የመጣ እርቅ እኮ አልቆመም። ቆመ እንዲያውም ጭራሽ ሌላ ጦስ ይዞብን መጣ እኮ። መሬትንም አሳልፈ ሰጠ፣ እንደገና ሌላ። ይሄም በኋላ ላይ እናየዋለን፣ ከጀርባም ሌላ የራሱ ሸክም ስላለው። ስለዚህ ይሄ ከሆነ በኋላ አሁን ኤርትራ ጋር የነበረን ትዝ ይላል በቀደም አይደል ፓርላማ ላይ ምን ያክል የኤርትራ መንግስት ከህወሓት ጋር በነበረው ጦርነት ወደ ሀገራችን እንደገባ አልገባም ሲባል የነበረው ሰራዊት በፍጹም አይናችንን ግንባር ያድርገው ሲሉ የነበሩ የብልጽግና ሰዎች ከጠቅላይ ሚኒስትሩ ጀምሮ አመኑት። እኛ እኮ ግንባር ድረስ ሄደናል ሰራዊቱን ለመርዳት፣ ህወሓት አገር ሊያፈርሱ ስለመጡ why not ለምን ሰራዊቱን አናግዝም? በቁሳቁስም በሞራልም በምንም። ይህን ያደረግነው ኢትዮጵያ እንድትፈርስ ኢትዮጵያን እናፈርሳለን ብለው ሲኦል ገብተንም ቢሆን ኢትዮጵያን እናፈርሳለን ብለው ተነስተው ስለነበር የህወሓት ወራሪ ኃይል፣ በዛ ላይ ደግሞ አራስ መንግስት ነውና የአብይ አህመድ መንግስት፣ ያን መንግስት አገር legitimate የሆነ መንግስት እስኪመጣ ድረስ እንዳትፈርስ ያን አድርገናል። ይሄ ችግር ውሎ አድሮ አሁንም ኤርትራ እንደገና ከተኛችበት ቀሰቀሰ። Immediately ነው ወረት ሆኖ ያለቀው። ጠቅላይ ሚኒስትሩ በህወሓት ጦርነት ጊዜ ኤርትራ የረዳችን ግንኙነታችን በመሪ ደረጃ በግለሰብ ደረጃ ሳይሆን በአገር ደረጃ ነው፣ ለኤርትራ ህዝብም ትልቅ ክብር አለን ሲሉ ነበረ። ያ ነገርም ንፋስ ሲገባ ውሎ አላደረም፣ ስንጣላም ውሎ አላደረም፣ ፍቅራችንም የደረጃ አልነበረም እና ይሄ ጉዳይ እንደገና ተመልሶ አሁን ጥያቄ አስነስቷል። እንግዲህ ቅድም አንስተዋል። ደብዳቤ የውጭ ጉዳይ ሚኒስትሩ የጻፉት ደብዳቤ እኮ ወሰናችንን ለቃችሁ ውጡ፣ ድንበራችንን ዘልቃችሁ ገብቷችኋል ወደኛ። አሁን የኢሮብ ህዝብ በጣም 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 ኢሮብ በሚባለው ብሔረሰብ ብርቱ ችግር ውስጥ ነው ያለው። ታፍነው ይወሰዳሉ። ማአት ማአት ተጽዕኖ ይደርስባቸው።
የትምህርት ስርዓቱ ራሱ ተቀይሮ
ተቀይሮ በኤርትራ የትምህርት ስርዓት ሆኗል። ሳዋ ሄደው እንዲሰለጥኑ ይደረጋሉ። ሰሞኑን የወጡ ሚዲያዎችን ስናይ ነዋሪው ራሱ ድሃው በችግር ነው የሚናገረው። መንግስት ይከልክልልን እንጂ ኢትዮጵያዊነታችንን እያሳጡን ነው እያሉን ነው አልፈው መጥተው። ይሄ የኢሮብ ህዝብ ጩኸት የእኛም ጩኸት ሊሆን ይገባዋል። ምክንያቱም የአገርን ድንበር ሉዓላዊነትን ከማስከበር በላይ ምን አለ? አንድ መንግስት የአገር ሉዓላዊነትን የማያስከብር መንግስት ምኑን ነው መንግስት የሆነው? ይሄ በጣም ከባድ ነገር ነውና ያ ህዝብ ያ መሬት የእኛ መሬት ተያዘው አሁን ነው ወይ የሚታየን? አሁን ነው የታየን? በኢትዮ ኤርትራ ማነው ከህወሓት ጋር በነበረው ወረራ ጊዜ ሰርገው ገብተው እንደፈለጉ ሲያደርጉ ሰሞኑን ደግሞ አይተዋል። ምስክርነት የጠሯቸው ገዱ አንዳርጋቸው እስከ ጎንደር ድረስ እንደገቡ ነግረውናል። የሻዕቢያ ትልቅ ታንክና ደብረ ታቦር ድረስ ይሄንን እዚህ ጓዳችን ድረስ አስገብተናቸው ያን ያክል ነገር አድርገው ዛሬ ደግሞ እንደገና እዛ ድንበር ላይ ኤርትራ ድንበር ላይ ያለውን አካል ወረውብናል ብለህ ስትጮህ ምን አይነት ዥዋዥዌ ነው የምትጫወተው?
ግን ያኔ አሁን እዛ ድረስ የኤርትራ ጦር ዘልቆ እንዲገባ ዝም መባሉም መስተባበሉም አንተ ቅድም አንድ ያነሳው ነገር አለ። ያኔ አራስ መንግስት ስለሆነ ነው የሚል፣ ገና ልጅ የሆነ መንግስት፣ አዲስ መንግስት ስለሆነ የሚል ነገር አንስተሃል። ምናልባትም ያን ነገር ዝም ያለው በይደር ያቆየው እያስተባበለም የቆየው አራስ መንግስት ስለሆነ ነው ልንል አንችልም? ታዲያ?
አንችልም። ምክንያቱም አሁን አጥንት መቆርጠም ከጀመረ በኋላ እኮ ነው አሁንም የሚክደን። መቼ ነው ያመነው? አሁን በቀደም አይደል ጠቅላይ ሚኒስትሩ ያመኑት?
ከዚህ በፊት ግን አሁን ለ UN የተጻፉ ደብዳቤዎች አሉ እኮ ከሐምሌ ወር ጀምሮ የኢትዮጵያን ግዛቶች እንደተቆጣጠረ የሚገልጽ። አሁን ዶክተር ጌዲዮን ሁለት ጊዜ ለ UN ጽፈዋል።
ጥቅምት ላይ ባለፈው።
ጥቅምት ላይ እና ሐምሌ ላይ መጀመሪያ፣ ከዛ ጥቅምት ላይ።
Recently ነው። እሱም ቢሆን እኮ ተቆጣጥሮ ያኔ እኮ ሲጠየቅ አልገባም እያልን ስንል እንግዲህ ልባ እስከ ጎንደር ድረስ መጥተዋል። ገዱ አንዳርጋቸውም እኮ ከተጠያቂነት አያመልጡም እኮ። ይሄ ሲደረግ እሳቸውም እኮ የውጭ ጉዳይ ሚኒስትር anyway ለቋል መሰለኝ የዛን ሰሞን ስልጣን፣ ግን ትልቅ የሀገር ስልጣን ላይ ነበሩ።
የደህንነት አማካሪ
ነበሩ። እሳቸው እንዲያውም የደህንነት አማካሪ ትልቅ ስፍራ ነው ያዘው። ተጠያቂ ናቸው እሳቸውም።
አይቀርም እኮ ታሪክ ይጠይቃቸዋል አንድ ቀን። የዛን ጊዜ የሆነው ነገር ይኸው ችግር የለውም እኮ ረድተውን ከሆነ ማመን ነው የሚጠቅመው። አንደኛ የኤርትራ ሰራዊት ትግራይ ገብቶ ያደረገውን ሰብአዊ መብት ጥሰት፣ በተለይ ሴቶች ላይ የተደረገውን ነገር አምነስቲ ኢንተርናሽናል፣ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በደንብ ነው ያወጣው፣ ብዙ ስቃይ እንዳደረሱ። ይሄ ሲታሰብ ይሄ ተከድኖ እንዲበስል ከሆነ የተካደው አልገባውም የሚለው ዛሬ በሰለጠነው ዓለም ላይ እኮ በደንብ ነው የሚታወቀው። ከዚህ አንጻር ይሄንን ጉዳይ ሸፍነን አልፈነው አሁን ደግሞ አየህ ችግሩ ጥርስ አግጦ ሲመጣ አሁን ያለው ነገር አስጨናቂ ሲሆን ገብተው ነበር። እኛው ጋብዘናቸው አስገብተን፣ እኛው ጋብዘን አስገብተናቸው ኑ አገር ሊያፈርሱ ነው፣ ገና እንጭጭ መንግስት ነው፣ አራስ መንግስት ነው። ወይ ማንም ሰው እኮ ማንንም ይደግፋል። የጎረቤትም እኮ ጸብ ደቦ አለው እኮ ይደገፋል። ወይ ከችግሩ ለማምለጥ ድጋፉን ማግኘቱ አይደለም እኮ ዋናው ነገር፣ ድጋፉን አሁን ላይ መዋሸቱም አሁን ደግሞ ወዳጅነቱ ቀርቶ ጠላትነት ሲመጣ ይሄን ለመጠቀም ማድረግ ተገቢ አይደለም።
ለመጠቀም ነው ወይስ ሉዓላዊነትን ለማስከበር ነው? የሀገርን ዳር ድንበር ለማስከበር ነው?
አሁን ያወጣ ነው። እርግጠኛ ነህ?
እኔ እንደ ጥያቄ ነው ያነሳሁልህ።
ይኸውልህ ይሄ ነው ሴራው እኮ፣ conspiracy ው እዚህ ጋር ነው። ትላንትና አብረህ ወዳጅ በነበርክ ሰዓት no ብለህ የካድከውን ነገር አሁን ደግሞ የአገር ሉዓላዊነትን እኔ የምልህ እኛ እኮ ኤርትራን በግፍ ነው ሄደችው ነው የምንለው እኮ። ገፍቶ ህወሓት ኤርትራንም ወደብም ያሳጣን ህወሓት ነው። ህወሓት ደግሞ ኢህአዴግን መስርቶ ሲታገል የነበር ነው። ዛሬ ያሉት የብልጽግና ሰዎችም የኢህአዴግ ቅሪተ አካል ናቸው። ምንም ጥርጥር የለውም። ቆዳቸውን እንደ አሮጌ እባብ ገሽልጠው ነው የመጡት። ከዚህ አንጻር ያንን አሳጥተውናል በጣም ብዙ ነገር። አሁን ደግሞ ሉዓላዊነታችን ተደፈረ ካል ልክ ነው። ትላንትም ደፍረውናል፣ ዛሬም ደፍረው ይቀጥላሉ። ይሄንን ለመከላከል የኢትዮጵያ ሕዝብ ምን መሆን አለበት፣ ምን ማድረግ አለብን የሚለውን ሌላው አካል አይደለም፣ ከኛ ከኢትዮጵያውያን ጋር ነው መንግስት መነጋገር የሚገባው። ኢትዮጵያ ሉዓላዊነቷን አስደፍሮ የሚኖር ህዝብ የላትም። የሰውም አንፈልግም፣ የራሳችንንም አሳልፈን አንሰጥም። መንግስት ነው ኢትዮጵያ ያጣችው የሚመራ ህዝብ አለ። የሚመራ መንግስት ነው በየጊዜው የጠፋው። ህዝብንና አገርን የሚሸከም መንግስት ነው ያጣነው። ሁሌ እናገራለሁ ይሄንን። ህዝቡ ግን መንግስትን ይሸከማል። የመጣውን መንግስት ሁሉ ጫንቃው እስኪጎብጥ ድረስ ይሸከማል። የኢትዮጵያ ህዝብ ያልተሸከመው እንትን አለ በዘመናችን በታሪካችን ሁሉ። ይሄንን ስናየው ኢትዮጵያውያን መቼም የሀገራቸውን ዳር ድንበር አሳልፈው አይሰጡም። ተዋግተዋል እኮ በጣም ረጅም ዓመታት ኤርትራ እንዳትገነጠል፣ አሰብ እንዳይሄድ፣ ያ ሁሉ ህዝብ አልቆ ሄደ፣ ኤርትራም ሄደች። እንደገና ደግሞ ትናንትና ባድመና ሸራሮ ይሄዳል ኤርትራ ወረችን ተብሎ እንደገና ህዝብ ተዋግቷል እኮ 2 ዓመት ሙሉ እስከ አልጀርስ ስምምነት ድረስ። ያም ሁሉ ህዝብ እምሽክ ብሎ አልቆ በኋላ favorable condition ተጠቀሙና እነ ኢሳያስ የተወሰነልን ያሉትን በአልጀርስ ስምምነት ወሰዱት። አሁን ወስደውም እየገፉ መጡ።
ከዛም ገፍተው እኮ የተለያዩ ቦታዎች መጥተዋል።
መጥተዋል። እኔ የምልህ ምን አላደረጉንም? ድጋፍ ገብተዋል ተብሎ ከአማራ ክልል ጀምሮ የተዘረፈ ሄደው ከትግራይ የተዘረፈው በቀደም አዳምጠዋቸዋል አይደል ጠቅላይ ሚኒስትሩ። እኔ በጣም አዝኛለሁ በሳቸው። እሳቸው በሚመሩት ሀገር ላይ ፋብሪካን የሚያክል ትልልቅ ኢንዱስትሪዎች፣ ፋብሪካዎች ተፈተው ወደ ኤርትራ ሲጫኑ ሞተናል እኮ የለንም። ከዚህ በላይ መደፈር አለ እንዴ? ከዚህ በላይ የሚያሳፍር ነገር አለ? ትልልቅ ማሽነሪዎችን ፈተው ሲወስዱ ምን ያክል ክልሉን በኢኮኖሚ እንዳደቀቁት እስከ መጨረሻው ማንሰራት እንዳይችል በዚህ ደረጃ የአገር ሀብት ሲዘረፍ ሊያግዙን የመጡ ሰዎች ይሄን ያክል ከዘረፉን ምንድን ነው ትርጉሙና? ይሄ በጣም ውስጣችንን የሚያቆስል ጉዳይ ነው። አሁን የተነሳው ክስ ተገቢ አይደለም አይደለም፣ እኔ የምለው ተገቢ ነው። ይሄን ችግር መፍታት አስፈላጊ ነው የሚሆነው።
በምንድን ነው የምንፈታው?
እሱ የመጀመሪያው እንትን ዲፕሎማሲ ነው።
ገፍታለች። አሁን አቶ የማነ የሰጡት ምላሽ አይተው ከሆነ
እሱ የቃላት ጦርነቱ ያለ ነው። የፖለቲካ ሰዎች በተለይ አፍሪካ ውስጥ የኛ የአፍሪካ መሪዎችም ባህሪያቸው ነው። ያው ዘራፍ እንልና እንፎካከርና ከዛ ጦር ነው እንመዘው። ሁልጊዜ ደግሞ የሚያስተነፍሰን ጦርነት ነው እኛን። ይሄ ደግሞ የምዕራባውያንም ተጽዕኖ አለ። ከዚህ ባለፈ ግን መከበር አለበት ሉዓላዊ ግዛታችን፣ ምንም ጥርጥር የለው። አሁን issue የሆነው የኤርትራ ጉዳይ ስለሆነ ነው። ሱዳኖች አልገቡም። ሁለቱ ሱዳኖች ደቡብ ሱዳንም ሰሜን ሱዳንም ሲጮህ አልነበረም። በጎንደር በኩል መዓት ሺህ እንትን ይዘው ገብተው ሱዳኖች የእኛን ድንበር የማይኮረኩም አለ ወይ? ኢትዮጵያን ከግራ ቀኝ ኮርኩሞ ግዛቷን ለማጥበብ የሚሞክሩ ኃይሎች እኮ እየበዙ መጥቷል ኢትዮጵያ ውስጥ። ይሄንን አንዱ ያንዱን እያየ ነው ይመጣብን። አንዱ ያንዱን ደቡብ ሱዳን እንኳን ትላንት ጎጆ አውጥተናት ዛሬ እሷም እንኳን ክንዷን አፈርጥማ ምን ያክል የጎዳችን፣ የሙርሌ ጎሳዎች ጋምቤላ ድረስ ገብተው ያን ያክል ተጽዕኖ አድርገውብን ሲወጡ እየተመለከት ነው ያለ ነውና መንግስት ልክ ነህ፣ የኃይል አሰላለፍን መፈተሽ አለብህ። ይሄንን ግምቱ ውስጥ በማስገባት ሉዓላዊ ድንበራችንን ማስከበር አለብን ወይ? ለድርድር አይቀርብም። ይሄ ድንበራችን መከበር አለበት። ማንም ሌላ ኃይል ገብቶ የእኛን ክልል እንዲይዝ የትኛውም ኢትዮጵያ አንፈቅድም። ተቃዋሚ ፓርቲም ቢሆን መንግስትን የሚቃወሙ አካል ቢሆን በሀገር በሉዓላዊነት ላይ ቀልድ የለም። ኤርትራ እንዳትገነጠል እኮ እነ ፕሮፌሰር አስራትን የመሳሰሉ ታዋቂ ኢትዮጵያዊ ምሁራን፣ እነ ዶክተር ያዕቆብ አሰብ የማን ናት የሚል መጽሐፍ ጽፈው በሄግ እኮ ተፈራርመው ሄደዋል እኮ አሰብን እንዳናጣ፣ ቢያንስ አሰብን እንዳናጣ። ይሄን ሁሉ ያደረጉት ኢትዮጵያውያን ያኔ ያንን መንግስት ደግፈው ቆመው አይደለም፣ የህወሓት መራሹን መንግስት የሚቃወሙ ሰዎች ግን በአገር ሉዓላዊነት ላይ ነው። መንግስታት ያልፋሉ። ነገ ይኸው መለስ ዜናዊም እኮ አለፈ። ነገ ዶክተር አብይም እኮ ያልፋል። ሌላ መሪ ይመጣል እኮ። እነኚህ ሲመጡ አገርን በትውልድ ቅብብሎች ክብሯንና ሉዓላዊነቷን ጠብቆ ማሻገር ተገቢ ነው የሚሆነው። ይሄን ለማድረግ ከታሪክ ተወቃሽነትም ለማምለጥ አሁን ያለው መንግስትም በኤርትራ በኩል የተወረረብንም ድንበር ለማስመለስ፣ ድንበራችንን ገፍተው የሄዱበትን ለቀው እንዲወጣ የመጀመሪያው ነገር ጥሩ ነው የተጻፈው ከውጭ ጉዳይ ሚኒስቴር የጻፈው ደብዳቤ፣ well ይሄን ደብዳቤ ገፍቶ መሄድ ነው። ተጨማሪ ሌሎች የዲፕሎማሲ ስራዎችን መስራት፣ በተለይ የዲፕሎማሲ ስራዎችን ምዕራባውያን ናቸው ትልቁን ተጽዕኖ እየፈጠሩ ያሉት። ኤርትራ ከነማን ጋር ነው የቆመችው? የቀንዱን የኃይል አሰላለፍ በኋላ እናየዋለን። እሱን ማየትና ኢትዮጵያ የቱ መንገድ ነው የሚያዋጣኝ ከዲፕሎማሲም አንጻር፣ ተገፍተን ሄደን ወደ ጦርነት ብንገባስ ምንድን ነው የሚያስከትልብን መዘዝ? ከሀገር ውስጥም የሰላም ችግር አንጻር በጣም ብዙ መፈተሽ የሚገባቸው ጉዳዮች አሉ። አገሪቱ ከየአቅጣጫ የተከፈተ ጦርነትን የመሸከም አቅም አላት ወይ? አሁን ባለው ሁኔታ የጠላቴ ጠላት ወዳጄ ነው በሚል አይረባረቡብንም ወይ? ከኤርትራ ጋር ወደ አንድ ትልቅ ወደ ለየለት ጦርነት ብንገባ? ይሄንን በደንብ አድርገው መሪዎቻችን በደንብ የጦር ጠበብቶችም አሉ። ይሄን በደንብ ተንትነው ነው መሄድ ያለብን። ከዛ ውጭ ግን እኔ የማምነው በእኔ ተራ እውቀት የመጨረሻውን የዲፕሎማሲ እንጥፍጣፊ መጠቀም ነው። ከአንተ ጎን የሚሰለፉ ሀያላን መንግስታትን በደንብ አድርጎ lobby ማድረግ ነው። በዚህ በኩል እነ ግብፅ በጣም ትልቅ ቀድመውን ሄደዋል። በጣም ብዙ ብዙ በአባይ ወንዝ ላይ የሰሩትን ግብጾች ስናይ በታሪካቸው ሁሉ ምንም በሌለበት ቦታ ነው ሲጮሁ የነበሩት። አንድ ማንኪያ ውሃ እንኳን እንድናነሳ ስለማይፈልጉ። አሁን ያለው የህዳሴ ግድብ ግብፅን የሚያስጮህ ነው፣ ሱዳንን የሚያስጮህ ነው። ጠላት ነው የሚገዛልህ አንተ ባደግ ቁጥር። እሱንም ግምት ውስጥ አስገብቶ አሰላለፋችን ምን መሆን አለበት የሚለውን በደንብ አድርገው መቃኘት አለባቸው መሪዎቻችን። ይሄ የእነሱ ኃላፊነት ነው። ከዚህ አንጻር ይሄ አሁን የኤርትራ ወደ ድንበራችን ጥሳ የገባችበትን every ቦታውን በደንብ አድርጎ ገልጾ፣ በተለይ አሁን የኢሮብ ህዝብ ጩኸት በደንብ የሚዲያ ስራ መሰራት አለበት።
አቅጣጫውን ነው እንጂ specific ቦታዎቹን አካባቢዎቹን አልጠቀሰም ደብዳቤው።
አልጠቀሰም። Almost አቅጣጫ ገብተሻል ነው።
ሰሜን ምዕራብ፣ ሰሜን ምስራቅ በሚል ነው የተጠቀሰው።
አዎ፣ ይሄን ጠቅላይ ሚኒስትሩም ሲናገሩ አንድ ቡድን አቋቁመን ከዚህ ከፕሪቶሪያ ስምምነት በኋላ I think so ከህወሓትም ሰዎች ጋር ተደባልቀው ቦታው ላይ እንዲሄዱ አድርገን አለም ያሉት፣ ከኤርትራም ሰዎች መጥተው ነው እንደዚህ ብቻ የሆነ ነገር ለማየት ተሞክሯል። ተወስዶብናል አልተወሰደብንም የሚለውን ይሄንን የአልጀርሱ ስምምነት ኢትዮጵያን የሚጎዳ ቢሆንም የተተገበረውም በዚህ ስለሆነ ባለፈው 25ኛ ዓመቱን የአልጀርስ ስምምነት ሲያከብሩ ጉተሬዝ ያሉትን ሰምተዋል። ሁለቱም ሀገሮች በጣም በጥንቃቄ የአልጀርሱን ስምምነት አክብረው መቀጠል አለባቸው የሚል አጽንኦት ሰጥተው የተናገሩት።
ግን እሱ ላይ የሚነሳ ጥያቄ አለ። አሁን በግሌ የማነሳቸው ጥያቄዎች አሉኝ። የአልጀርስ ስምምነት የራሱ እንከን አለው፣ የኢትዮጵያን ጥቅም ያስከብራል ወይ በሚለው ላይ ራሱ ብዙ አይነት ጥያቄዎች ሊነሳበት የሚችል ስምምነት ነው። አሁን ያለው የኢትዮ ኤርትራ ውጥረት ደግሞ ብዙ አይነት መልክ ያለው ጋር ተያይዞ እንደመሆኑ መጠን የአልጀርስ ስምምነት አሁን ያለውን የኢትዮ ኤርትራ ውጥረት ለመፍታት ምን ያህል አቅም አለው?
አቅም ቢኖረውማ እኮ በ17 ዓመቱ የመፋጠጥ ጊዜ ላይ ይተገበር ነበረ። ኢትዮጵያን በጣም የሚጎዳ ስምምነት እንደሆነ ተጮኋል፣ በጣም በየአደባባዩ። ይሄን ስምምነት ምዕራባውያኑ ራሳቸው calculate አድርገው የሰሩ ስለሆነ ጉቴሬዝም እኮ አሁን እሱን ሂዱበት በቃ ጦርነቱን ጸጥ አሰኝቷል ለ25 ዓመታት በሁለቱ ሀገራት መካከል ያለውን then ዝም ብላችሁ ተቀበሉት፣ በቃ ተቀብላችኋል። ሩብ ዓመት እኮ፣ ሩብ ምዕተ ዓመት እኮ ነው የቆየ ነው። ስለዚህ የሚጎዳንም ቢሆን እነሱ እንድንቀበለው ያስገድዱናል። በኋላ አልቀበልም ብለህ እንትን ብትልም ስንት ተጽዕኖ ያድርብሃል፣ ስንት አይነት ችግርና ይሄንን አስገድደውናል እነሱ። ያኔ እኮ በቃ የአልጀርስን ስምምነት መፈራረማችን ነው ትልቁ እንትን። No አንፈርምም ብለን ብንቆይ ነፍሳቸውን ይማረውና ጠቅላይ ሚኒስትር መለስ ዜናዊ ይሄንን አልፈርምም ብለው ቢቆዩ የዛን ጊዜ ትልቅ ታሪክ ነበር። ፈረሙና ሰጡ፣ አደረጉ። ወገናዊነታቸው ለሻዕቢያ ነበር የዛን ጊዜ። ይህን አድርጎ መጡ። መዘዙ እንግዲህ ባለፈው መጣ። ተዋግተንም እኮ almost አስመራ ጫፍ ላይ ሲደርስ እኮ ነው አይደል ሰራዊቱ የተመለሰው። ያን ስርዓት መቀየር የሚያስችል አቅም ነበረን በሰዓቱ ስንዋጋ። ይሄ ነው የተደረገው። ይሄ ተደርጎ መጣ። እንደገና ሻዕቢያን ሰራርቶ መጥቶ ይሄ ከትግራይ ጋር የነበረው፣ ከትግራይ ከህወሓት ጋር የነበረው ጦርነት ሌላ መዘዝ አስከትሎ መጣና በአጋጣሚ የማርያም መንገድ ተከፈተላቸው። በተከፈተው የማርያም መንገድ ገብተው ከያዙት በአልጀርስ ስምምነት ተወስኖልናል ካሉትም ክልል ውጭ፣ መሬት ውጭ ሌላ መሬትም ይዘው መምጣት ጀመሩ። ማአት ነገርም አድርገውን ጠባሳ ጥለውብን ነው ያለፉት። ይሄ ሲታሰብ ያን ስምምነት አሁንም አክብሮ ነው የሚሉ ምዕራባውያን ታከብራለህ። ያው almost እነሱ ናቸው የሚያስገድዱ። እሱንም የእኛም መንግስት አክብሮታል እኮ። ጠቅላይ ሚኒስትሩም ሐምሌ 2 ቀን 2010 ዓ.ም. ተፈራርመው እንትን ሲሉ ከየትም አላመጣሁትም፣ የእናንተው ፓርላማ የወሰነው ውሳኔ ነው ከ shelf ውስጥ ያወጣሁት ብሏል። ልክ ነው፣ ተወስነዋል። ግን almost ቆም ብሎ ማሰብ ተገቢ ነው።
የተጣሰም ስምምነት ነው። የተጣሰም ስምምነት።
የተጣሰም ስምምነት ነው። ህግም እየጣስክ እድሜ ልክን አትቆይም። በጣም የሚገርም ግን ህጉን አስፈጽማለሁ የሚለው አካል አፈራርሞ 17 ዓመት ለምን በኢህአዴግ ዘመን አልተፈጸመ የሚለው እሱም ራሱ የሚገርም ነው። አይ ዓለማችን በጥቂት ጉልበተኛ መንግስታት እንጂ ይሄ ህግ የሚሰራበት ዘመን አይደለም። እሱ እና አሜሪካ ናቸው የተባበሩት መንግስታት ድርጅትንም እኮ እንደፈለጉ የሚዘውሩት። ምን ይኸው ማዱሮን የቬኔዙዌላን ፕሬዚዳንት አንገቱን አንቆ ሲያወጡ የትኛው የዓለም ህግ ከለከላቸው? ምንም የፈለጉትን ቢያደርጉ እንትን ናቸው። የትኛውንም ሉዓላዊ አገር ጥሰው ሄዳል። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የአውሮፓ ህብረት፣ የትኛውም ህግ እንትን ጉልበተኛ ነው። ጉልበተኛ ከሆንክ ይችን ዓለም ትገዛለህ። ጉልበተኛ ከሆንክ ዓለምንም አገርንም ትገዛለህ። ይሄ ገጥሞን ነውና ለዚህም ነው እነሱ አስከብሩ የአልጀርሱን ስምምነት፣ ሌላ የጦርነት issue እንዲነሳ አይፈለግም። ይሄ ከተነሳ ደግሞ ያለውን የኃይል አሰላለፍ ያውቁታል ምዕራባውያንም እና አሜሪካን ቢሆኑ በዚህ ጉልበታምነታቸው እኮ አይቀጥሉም። አንበሳም ያረጃል፣ እነሱም ያረጃሉ። ሌላ ጉልበታም ሀገሮች ብቅ እያሉ ነው። በኋላ ቀንዱ ላይ ካለው ነገር ጋር ማንሳት እንችላለን።
እናነሳለን። አቤ፣ እዛው ደብዳቤው ላይ ከገባን አይቀር ግን አሁን የኢትዮጵያ መንግስት እዛ የውጭ ጉዳይ ሚኒስቴር የጻፈው ደብዳቤ ላይ ሁለት መልክ ያለው ክስ ነው ያቀረበው። ሁለቱም በቀጥታ ሉዓላዊነትን፣ የኢትዮጵያ ሉዓላዊነት ከመጣስ ጋር የሚገናኙ ነው። አንደኛው አሁን ያነሳነው የሻዕቢያ መንግስት የኢትዮጵያን ሉዓላዊ ግዛቶች እየገፋ እየገፋ መቆጣጠሩ፣ በኃይል መቆጣጠሩ ሲሆን፣ ሌላኛው ደግሞ የኢትዮጵያ አማጺ ኃይሎችን እንደዚሁም ታጣቂ ኃይሎችን መደገፍ ነው። በስም አይጥቀሳቸው እንጂ ከቶኑ መረዳት እንደምንችለው እንደ ፋኖና እንደ TPLF ታጣቂዎችን የመደገፍ እንደሆነ ይነገራል። ለዚህስ ምንድን ነው መንግስት ማድረግ ያለበት? አስጠንቅቋል። አንተ እንዳልከው በዲፕሎማሲው መግፋት አለብን ብልሃል። ነገር ግን የሻዕቢያን መንግስት ታሪክ ከጫካ አንስቶ ስናነሳ ግን በድርድር የሚያምን፣ በውይይት በሰጥቶ መቀበል መርህ የሚያምን ድርጅት እንዳልሆነ የተለያዩ ሰነዶችን የተለያዩ መጽሐፍቶችን አንብበናል እና ከዚህ አንጻር ከኤርትራ መንግስት ጋር መወያየት ወይ በዲፕሎማሲ ለመፍታት መሞከር ጉንጭ አልፋ አይሆንም?
ዲፕሎማሲውን የኤርትራ መንግስት የማይቀበልና የተቸነከረ መንግስት መሆኑ ይታወቃል እኮ። ኢሳያስ እኮ አሁን ዱላም ይዘው ይመራሉ። ምን የአፍሪካ መሪዎች ችግር የለባቸውም። እሳቸው ደግሞ የባሱ ናቸው። ኢትዮጵያ ስንት መሪ ቀያየረች። ምንም እንኳን የስርዓቱ ለውጥ ይህን ያክል ለህዝቡ የሚመች ባይሆንም ግን ስንት ስንት ጠቅላይ ሚኒስትሮች ተቀያየሩ። እስካሁን ተቸንክረው ደግሞ ቆመዋል። እሳቸው ገና በእንትንም ሊገዙ ይፈልጋሉ። በቀደም የማን ፕሬዚዳንት ነው? የካሜሩን አይደለም፣ የካሜሩን የእንትንም እዚህ ምስራቅ አፍሪካ ላይ የኡጋንዳው ሙሴቬኒ፣ ልብ አድርግ፣ ሌላ 45 ዓመት ሌላ ጨምሮ ሊገዛ ይህን ያክል ተቸንክረው የሚቆዩ መሪዎች ያሉባት ሀገር ናት።
የኡጋንዳ።
ኢሳያስ ገና በዱላም ቢሆን ጎብጦ በህይወት እስካለ ድረስ ሊገዛ ይችላል። ስልጣኑ ላይለቅ ይችላል። ሌላ መፈንቅለ መንግስት ወይም ሌላ ኃይል ካልተነሳበት። ይሄንን ይሄ ጎረቤት ሀገሮች ጠላትን፣ የአንድን አገር ጠላት፣ የአንድን ሀገር ተቃዋሚ፣ የአንድን ሀገር አማጺ የመርዳቱ ጉዳይ ሁሉም ጋር የተነካካ ነው። ምንም ጥርጥር የለውም። ይሄን ኤርትራ ባለፉት 30 ምናምን ዓመታት ይህን ስታደርግ ነው የቆየችው። ምንም ጥርጥር የለውም። ኦነግም፣ አርበኞች ግንባርም፣ ግንቦት ሰባትም፣ ኦብነግም፣ አዲሃን እነኚህ ሁሉ ሄደው የኤርትራ ጉያ ስር ነበሩ። ባለፉት ዘመናት የኤርትራ ጉያ ስር ሆነው ተደራጅተው ትዝ ይልሃል ከህወሓት እንትን ብሎ የሄደው ማን ነው ስሙ?
ሞላ አስገዶም።
ሞላ አስገዶም አይተዋል አይደለ? እነሱም ከዛ ወጥተው ሄደው ገብተዋል። ምን እነ ከማል ገልቹ፣ ጀነራል ከማል ገልቹ ከዚህ ከመሀል ሀገር አይደለም ሰራዊት ሄደው ኤርትራ ጉያ ስር ተሸጉጠው ነው የቆዩት። ራሳቸውን ሲያደራጁ በግላቸውም በጋራ economically ም ራሳቸውን እንትን ሲሉ ይሄ እዛ እነሱ ሲደረግ እዚህ ኢትዮጵያ ውስጥም ደግሞ የኤርትራን ኃይል የሚቃወሙ ኃይሎችም ኢትዮጵያ ውስጥም ህወሓትም ጭምር ትረዳ ነበር። አንዱ የአንዱን በመርዳት ውስጥ ነው የጣመሩት ሀገሮቹ። የትኛውም ሀገር፣ የትኛውም የጎረቤት ሀገር ከዚህ አይነት አሰራር የጸዳ አይደለም። ሁሉም እጃቸውን ንክኪ ያለበት። የኤርትራ ግን የተለየ ነው። ለሱዳንም ለሚያዋስኗት area ጭምር ይህንን ድጋፍ ታደርጋለች። ይሄን ካላደረገ የኤርትራ እንትን ኃይል የለውም። አብሮት የሚያሰልፈውን ኃይል መፈለግ መቻል አለበት። ይሄ የእሱ ባህሪ ነው። እኛ ደግሞ እዚህ የኢትዮጵያ መንግስት የሚመራው ትልቅ አገር ነው። ምስራቅ አፍሪካ ላይ ትልቅ አይደለም። ምስራቅ አፍሪካ ላይ ከአፍሪካ ሁለተኛውን የህዝብ ቁጥር ከናይጄሪያ ቀጥሎ የያዘ ህዝብ ነው የሚመራው። እጅግ የሰለጠነ አኩሪ ታሪክ ያላት ሀገር ናት። እንዲህ በተራ እንትን የምትበይናት ሀገር አይደለችም። ይሄንን ግምት ውስጥ አስገብተን እኛም ጋር እንደዚህ አይነት የአማጺ ቡድን ካለ የምንረዳው ይሄ መጠንቀቅ ያስፈልጋል። ምን በግልጽ በጦርነት እኛ ለምን እኔ የምልህ ለምን proxy war የእሷ ተቃዋሚዎች ያን መንግስት እንዲጥሉ እንፈልጋለን? ህጋዊ እንትን ከሌለ እኮ በጣም በብዙ ነገር እኮ አቅሙ አለን። እኛ ኢትዮጵያ እኮ አቅሙ አላት። ከማንም ተራ እንትን ጋር እኮ የምታወዳድራት አይደለችም። አሁን የኤርትራ አማጺ መጥቶ ኢትዮጵያ ውስጥ እኛ ስረዳ ነው ሄዶ ስርዓቱን ይቀይራል። የትኛው አማጺ ቡድን በዚህ መልኩ ቀይሮ ሰላም አግኝተናል?
እንደዛ ካልንማ ሻዕቢያ አግዞ ስልጣን የሚቆጣጠር አካል አለ ብለን ማመን እንችላለን።
ሻዕቢያ አግዞን
ሻዕቢያ አግዞ ስልጣን መቆጣጠር የሚችል የኢትዮጵያ ታጣቂ ኃይል አለ?
የለም። እዛም ቢኖርማ እስካሁን ይኖር ነበር እኮ። የታ ሁሉም እኮ አሁን 2010 ለውጥ ሲመጣ አይደለም እንዴ ሁሉም እኮ በአንቀልባ ታዝሎ የገባው ኢትዮጵያ ውስጥ ያ ሁሉ ያየነው ሰው ፓርቲና ድርጅት ንቅናቄ የጦር ግንባር ይሄን ስታስበው ማንም ማንም ማንንም ተሸክሞ አምጥቶ አይደለም። ምናልባት ህወሓት እዛ ገብታ መታ የደርግ ስርዓትን ከራሱም ችግሮች ጋር ተያይዞ እሱን ጥላ መንግስት የመሆን አቅም ኖሯታል። ይህን አንክደውም። ሻዕቢያም ስትረዳው ስለነበር ህወሓትን ይሄን በዚህ መልኩ የመቀየሩ እንትን ግን ጊዜ፣ የሰው ጉልበት፣ የሰው ሀብት፣ የሰው ህይወት የሚቀጥፍ ነው። ስለዚህ እኛ ከቻልን በዲፕሎማሲ አልፎ የመጣ ከሆነ ግን ድንበራችንን የማስከበር ሉዓላዊ ግዛቶቻችንን አቅም አለን። እኛ ሻዕቢያ ወሮ የያዘውን ቦታ ለማስለቀቅ አቅም የለንም? የጦር አቅም አለን። ግዛትህን ጥሶ ሲመጣ እኮ ዝም ብለህ አታየው። እጅን አጣጥፈህ ዲፕሎማሲ አትልም እኮ የዛን ጊዜ። No፣ ይሄ የኔ ግዛት ነው፣ ዓለም እወቅልኝ፣ ግዛቴን የማስከበር መብት አለኝ። ለምን ትደግፋቸዋለህ? ከዛ ያንን መንገድ በእጅ አዙር ከምትሄድ ፊት ለፊት የኛ ሌላ የፖለቲካ እንትን ከሌለው ኤርትራ መንግስት ይሄን ካላደረገ መኖር ስለማይችል ነው። ከህዝቡም ጫንቃ ላይ የሚወርድ አይደለም ሻዕቢያ። እኛ ግን ትልቅ አገር ናት፣ ተስፋ የምናደርጋት ሀገር ናት አለች እና ይሄንን ነው የምልህ። በኃይልም ጭምር ድንበራችንን ማስከበር። ለምንድን ነው እሱ መከላከያ ሰራዊት የሚያስፈልገን? ለምንድን ነው አገሮች መከላከያቸውን በጥንካሬ የሚገነቡት? ለምንድን ነው እሱ በጣም በርካታ ሀገሮች ለምንድን ነው ግሪንላንድን ለመግዛት ትራምፕ ዓለምን የሚበጠብጠው? ለምንድን ነው ካናዳን ጠቅልላለሁ የሚለው? በሱ የንግስና ዘመን የአሜሪካን state ከ50 ወደ 52 ለማምጣት ነው አይደል የሚበጠብጣቸው? የአውሮፓ ህብረት ያን ያክል እስከሚጣደፍና እስከሚርበተበት ድረስ በግሪንላንድ ጉዳይ ላይ ይሄን የሚያደርጉት የሰው አገርም ዘርፈው አምተው አገር አድርገው ለመቀላቀል ነው። ይሄንን የሚያደርግ አንተ ደግሞ የራስህ አገር ሲወሰድብህ no ብለህ በራስህ ኃይል መጠቀም ትችላለህ። ይሄንን ለማድረግ ማንም ሰው መንግስትን ለምን ይሄን አደረግክ አይለውም። ነገር ግን እንደው ጦርነቱ የአገር ኢኮኖሚ፣ የሰው ህይወት ቅድም እንዳልኩ ስለሚበላ በዲፕሎማሲ ጥለው የሚወጡ ከሆነ ጥሩ ነው። ይሄ ደብዳቤ መጻፍ ለህዝብም ይፋ መደረጉ ጥሩ ነው። ሁልጊዜ ህዝብን update ማድረግ አስፈላጊ ነው የሚሆነው። ምክንያቱም ይሄን እያደረግን ነው፣ ይሄን ጥረት እያደረግን ነው፣ ይሄን ጥረት ግን ሊቀበል አልቻለም። ይሄን ህዝብን ወደ ራስህ ሀሳብ ትገዛዋለህ። ገባ? መንግስታችን እንዲህ ይሄን ጥረት እያደረገ ነው፣ ይሄን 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 አድርጎ ተቀባይነት ማግኘት አልቻለም። Then ምን እናድርግ? ከመንግስት ቆመን ጎን ቆመን ይሄን እንትን ታግለን ድንበራችንን ማስከበር አለብን፣ መስዋዕትነት መክፈል አለብን የሚል ትውልድ ታፈራለህ። ይሄን ለማድረግ አገር ውስጥ ያለው አገዛዝ በጣም ወሳኝ ነው። ከዚህ በዘለለ ግን ቀንዱን በመበጥበጥ በኩል ሻዕቢያን የሚያክል የለም። በጣም ትልቅ በጣም መጋኛ የሆነ ምስራቅ አፍሪካ ላይ የገጠመን ችግር፣ ቀንዱ ላይ የገጠመን ችግር አንዱ ሻዕቢያ ነው።
ሌሎች ሀገሮችም እንዳሉ ሆነው የውጭ ምዕራባውያንን በኋላ ምናልባት ከቀንዱ ጋር ያይዘን የምናያቸው
እናነሳዋለን። ይህን እንቋጨውና እናነሳዋለን። የኢትዮ ኤርትራ ውጥረት እና ትኩሳት ከአፍሪካ ቀንድ አሁን ካለው የሀያላንና የ middle power ሀገራት አሰላለፍ ጋር ተያይዞ እንግዲህ አብሮ የሚበየን ነውና የአፍሪካ ቀንድ ጉዳዮችን እስቲ እግረ መንገዳችንን እናንሳ። ከሰሞኑ አቤ አንተ ምናልባት እንደተመለከትከው ተስፋ አደርጋለሁ፣ ሮይተርስ ያወጣው አንድ የምርመራ ሪፖርት አለ። ያን ተከትሎ ከኢትዮጵያ በኩል የተሰጠ መልስ የለም። ዩናይትድ አረብ ኤምሬትስ ግን መልስ ሰጥታለች። መረጃው ብዙ ተመልካቾቻችንም እንግዲህ በተለያዩ አማራጮች የተመለከቱት ይመስለኛል። ምንድን ነው የሚለው? ኢትዮጵያ እዚህ ቤኒሻንጉል አካባቢ ላይ ከኢትዮ ሱዳን ከሚዋሰኑበት ሶስት ሀገራት የሚያዋስን ነው። ኢትዮጵያን፣ ደቡብ ሱዳንና ሱዳንን ከሚያዋስነው ድንበር ቅርብ ርቀት ላይ ለ RSF የወታደራዊ ማሰልጠኛ base ሰጥታለች ይላል። በሳተላይት ምስሎች እንደዚሁም በቪዲዮዎች አስደግፎ የወጣ መረጃ ነው። ያን ተከትሎ በጣም ብዙ ስጋቶች እየተነሱ ነው። እንዴት መንግስት እንዲህ አይነት የውጭ የሱዳን ጦርነት ውስጥ በግልጽ ጣልቃ ገብነቱን ያሳያል የሚል ነገር ይነሳል። በተለይም ባለፉት ዓመታት በሱዳን ጦርነት የኢትዮጵያ መንግስት ከሁለቱም ያለመሆን ቢያንስ ተቆጥቦ የመቆየት አዝማሚያን ሲያሳይ ነበርና አሁን ለምን እንደዚህ እጁን ለማስገባት ፈለገ የሚለው ነገር እየተነሳ ነው። ይህ መረጃ እንዴት አየው? ስጋቶቹን እንመልከታቸው እስኪ።
እንግዲህ ያው እንደዚህ አይነት መረጃዎች ሲወጡ እንደ አንድ ፖለቲከኛ የግድ እያንዳንዱን የሀገራችንን ጉዳይ በ24 ሰዓት ውስጥ ያለውን የኃይል አሰላለፍ፣ የፖለቲካ እንቅስቃሴዎች ትፈትሻለህ። ትኩስ የሆነ ነገር አገሪቱ ላይ የሚፈጥረውን ትኩሳት ለማየት ትሞክራለህ። እኔ በዚህ 3 ቀን ውስጥ የሮይተርስ ያወጣው እንትን ቀድሞ እኮ ሚስጥሩ ወጥቶ ነበር። ቀደም ብሎ ከ3 ሳምንት ምናምን በፊት ጭምር I think so እዛ area ላይ የተፈጠረ ችግር ሲነገር ነበረ። ተባራሪ አንዳንድ ጊዜ social media ውን ዩቲዩቡ ምናምን ሁሉንም ነገር አምነህ አትቀበልም። ብዙ ነገሮችም የውሸት እንትን ይሆናሉ። አሁን ግን ሮይተርስ ያወጣው በሳተላይት ምስል የተደገፈ ነው። ከዚህ በዘለለ የአሜሪካን ሴኔቶች ጭምር በዚህ ጉዳይ የጮሁ ናቸው። ሌላውም አካል ልክ እናንተ እንዳልከው UAE ምላሽ ሰጥታለች። ባለፉት 3 ዓመታት ምንም አይነት ድጋፍ አላደረግኩም፣ ከዚህም አካል ጋር ግንኙነት የለኝም ነው። እንግዲህ የቀንዱን የኃይል አሰላለፍ አሁን እያወከ ያለውም ከምዕራባውያን ፍላጎት ባሻገር የአረቡ ዓለም በተለይ የሳውዲ አረቢያና የ UAE አቅም ፈጥሮ መውጣትና በቀይ ባህር ላይ ያላቸው ፍላጎት እጅግ ከፍተኛ መሆኑ፣ በጣም ረጅም የውሃውን አካልም የሚያካልሉ አገራት ስለሆኑ ያንን area ከምዕራባውያን ጋር አብረው እንደምንም ተወዳድረው እዛ ቦታ ላይ ጎልተው መውጣት ይፈልጋሉ። ስለዚህ ነው የአረብ ሀገራቱ በተለይ ጡንቻቸውን እኛ ጋር መጥተው ይለካካሉ። ሳውዲ አረቢያም የመን ላይ በጋራ ሆነው ጡንቻቸውን ሲያሳዩ ነበር። ሶማሌ ላይ ሄደው ተለያይተው ጡንቻቸውን አሳዩ። ከዛ ደግሞ አሁን I think so ሱዳን ላይ ጡንቻቸውን ተለካኩ። አሁን ቀጣዩ ደግሞ ኢትዮጵያ ናት የምትሆነው። በዚህ አይነት አካሄድ ከሄድን እነሱ ገብተው የወጡበት ቦታ ምን አይነት ነገር ተፈጠረ እያየን ነው ያለነው። ይሄ I think so በደንብ alert ሆኖ ለሚከታተል የቀንዱን ፖለቲካ ሁኔታ የሚያውቀው ነው። እና እኔ UAE የለሁበትም ብላለች። የእኛ መንግስት እንግዲህ ዝግ ብሏል። ጥሩ ነው። አንዳንዴ ይሄ የረጋ ወተት ቅቤ ሆኖ ይወጣዋል የሚለውም ነገር ካለ well ጥሩ ነው። ባለፈው ትራምፕም በወደቡ ምክንያት ሲፎክሩብን ዝም ብሎ ነው የቆየው መንግስት። ከዛ መልስ ሰጥቷል። ጥሩ እንግዲህ ዝምታው አሁን ከኛ በተሻለ አገር እየመሩ ስላሉ፣ ከኛም የተሻለ አቅሙ ያላቸው ሰዎች አብረዋቸው ስላሉ፣ ከፖለቲካ ባሻገር ባለው I think so በዚህ ጊዜ መልስ ቢሰጥ ጥሩ ነው የሚለውን ነገር አማካሪዎቻቸው ሊያማክሯቸው ይችላል። እሱን እንትን አንልም። ነገር ግን ይኸውልህ እኛም ለምንድን ነው መልስ የማይሰጠው ኢትዮጵያ ሕዝብ መንግስት ብለን ጮሆናል። ምክንያቱም ስሜታችን የአገር ጉዳይ፣ የአገር ህልውና ጉዳይ ሲሆን specially የህዳሴ ጉዳይ እያንዳንዱን ኢትዮጵያዊ የሚጠቁስ ጉዳይ ነው። የእያንዳንዱ ሰው አሻራና ደም አለበት። ይሄንን ለምንድን ነው አሜሪካን ብትረዳን ኖሮ እስካሁን ግድቡ 14 ዓመት ይቆያሉ? ምንድን ነው የረዳችን? የረዳችን ነገር ካለ ይገለጽልን ነው ያለው። ተነግሮናል። እንግዲህ ከዚህ በኋላ ትራምፕ የሚመልሰው መልስ ካለም ምናልባት እነኛ ያላን ሀገሮች አንድ ነገር ሲቆሰቅሱ አንድ ነገር ዱላ ለማሳረፍ አንተ ላይ እንደሚያሳልፉ ምንም ጥርጥር የለውም። የሆነ የግብፅ ወገናዊ እንደሆነች አሜሪካን ይታወቃል። እነ ትራምፕ ግብፅን ምን ያክል እንትን እንደሚሏት እና እኔ ሽማግሌ ሆኜ አደራድራለሁ እያሉም ትራምፕ still ነው እንግዲህ ሀሳባቸውን አልቀየሩም። ከዚህ አንጻር እኔ የኢትዮጵያ መንግስት አሁንም በዚህ ጉዳይ ሮይተርስ አውጥቶታል። ታማኝ የሆኑ የሚዲያ ምንጮችም ጭምር ጠቅሶ ነው፣ በሳተላይት ምስሉንም ጭምር ነው በመላው ዓለም የለቀው። የፖለቲካ ተንታኞችም እነኚህ every እንትን የሚያዩ ሰዎችም በደንብ ገልጸውታል። እኔ ሱዳን ውስጥ ለሚደረግ የሱዳናውያን እርስ በርስ ዳጋሎ የእንትና ምክትል አልነበር እንዴ? የአልቡርሃን ሁለቱ እኮ ያለመስማማት ችግር ነው ያንን ነገር ፈጥሮ መካከላቸው ላይ። ሁለቱም የጦር ጀነራል ናቸው። ሁለቱም አገር እየመሩ የነበሩ ሰዎች ዋናና ፊት ለፊቱ ነው። እነሱ ጋር የተፈጠረው ችግር የሱዳንን ህዝብ ለዛ አይነት ጉስቁልናና እልቂት ዳረገው፣ በጣም የከፋ ግድያ እስከሚፈጸም ድረስ። ይሄ ነገር አላበራ ብሎ የሱዳን እንትኖች ወደ እኛም አገር ጭምር እየኮበለሉ መምጣት ጀምረዋል። የሱዳን ስደተኞች ኢትዮጵያን አጥለቅልቀው ነበር፣ ቤኒሻንጉልንም ጋምቤላንም። ይሄን ስናይ አሁን ላይ ይሄ ሮይተርስ ያወጣው በዚህ በቤኒሻንጉል ጉሙዝ area 32 ኪሎ ሜትር ርቀት ላይ ከሱዳን፣ ለህዳሴው ግድብ በቅርብ ርቀት ላይ really ያ የተባለ እስከ 10,000 የጦር ሰራዊት ማሰልጠኛ ካምፕ UAE በጣም በከፍተኛ ደረጃ በኢኮኖሚ በወታደራዊ አቅም የምትደግፈው ነገር ከተቋቋመ፣ እኔ የእኛ መንግስት የሚጠቅም ነው ብሎ ለሀገር አስቦበት ካደረገው የሚገርም ነው። እንግዲህ የሚጠቅምበትን እንትን I don't know።
በቀጠናው ያለውን ከበባ ለመስበር ታስቦ አይመስልም። አሁን በቀጠናው ኢትዮጵያን የመክበብ አካሄዶች አሉ። አሁን ለምሳሌ ሶማሊያ ከሰሞኑ እንኳን በትላንትናው ዕለት በወጣ መረጃ የግብፅ ጦር ሶማሊያ ውስጥ የጦር ትርኢት ሲያሳይ ሐሰን ሼክ መሐመድ ተገኝተው ነበር። ከሳውዲ ጋር የቀይ ባህር ለመጠበቅ ወታደራዊ ስምምነት ተፈርመዋል። ከዛ በኩል ደግሞ ስናይ ግብፅ በኤርትራም በሱዳንም በኩል ኢትዮጵያ እንደዚህ የመክበብ አዝማሚያዎችን እያሳየ ነው። So የኢትዮጵያ መንግስትም የትኛውንም ኃይል ቢሆን የራሱን አሰላለፍ ይዞ መቆም የለበትም ወይ?
እሱ ምንም ጥርጥር የለውም። የኃይል አሰላለፍን ይዘህ ትቆያለህ። ይሄ አሁን ይሄ አንደኛ ሱዳን ከሌላው ዓለም ጋር ሱዳን ቀንዱ ላይ ያላትን ነገር ታያለህ። ኢትዮጵያ የሱዳንን አማጺ ቡድን ብትረዳ እሷ ከገጠማት ከበባ ለማሻገር የሚያስወጣት መንገድ ከሆነ፣ ይህንንም መንግስት አጢኖ የሚሄድ ከሆነ ነገ የምናየው ውጤት ይሆናል። ውጤቱ ዛሬ በአንድ ቀን ጀንበር አንተነብይም። ምክንያቱም አገር የሚመራ መንግስት ስልጣኑ ላይም እንዲቆይ ይፈልጋል እኮ። የብልጽግና መንግስት ስልጣኑ ላይ ለመቆየትም አገርንም ለማረጋጋት ይጠቅማል ብሎ ካደረገው በሚቀጥለው በሂደት የምናየው ነው የሚሆነው። ትልቁ ችግር ምንድን ነው? የሰው አገር ጦርነት ጎተን እኛ ሀገር ላይ ብናመጣው የሚፈጥረው ችግር consequence ኡ ምን ይሆናል? በቀጣይ ምንድን ነው የሚያሳድርብን ተጽዕኖ? UAE ሱዳን ሶማሊያ ገብታ ምኑን አወጣች? UAE የመን ገብታ ምኑን አወጣች? ምን አድርጋ ወጣች? ምን የተፈጠረ ነገር አለ? አሁን ደግሞ ኢትዮጵያ ስትመጣ ምን ይፈጠራል የሚለውን ነገርም ለሚቀጥለው ትውልድ ማሰብ ነው የሚያስፈልገው። እዛ ገብቶ እኮ ሶማሌ ላይ እነ ሶማሌላንድ አገር እንዲሆኑ ጥሩ ነገር አመቻቹላቸው። ፑንትላንድም ነገ ልትቀጥል ትችላለች። ኢትዮጵያ ሲመጣም በቋፍ ነው ያለችው ትግራይ፣ በኋላ እናነሳዋለን። እኔ በእኔ ተራ እውቀት ትግራይ እንደ de facto state ነው የታየ ያለው። በሚቀጥለው ምስራቅ አፍሪካ ቀንድ ላይ የሚያዋልዷት አገር ሆና እንድትወለድ የሚፈልጓትም እሷን አገር ይመስለኛል። ታውቃለህ፣ ምዕራባውያንም ስስ ልብ ነው ያላቸው። የህወሓት ነገር ሲነሳ እንትን አንጀታቸው አይጨክንም። በኋላ እናነሳዋለን በወልቃይት ጉዳይ ላይ። አዎ፣ ማሲንጋ ሄዶ ያደረገው ንግግር ሁሌ ክትትል የሚያደርጉበትን ጉዳይ በኋላ እናየዋለን። ይሄ አሁኑኑ የሚያሳየን እንክብካቤው ሌላ አገር ደግሞ ማዋለድ ነው። ከኤርትራ ቀጥሎ ሌላ ከኢትዮጵያ አካል ምትዋለድ እና ከዚህ አንጻር ምንድን ነው እሱ የራሳቸው የአረቦቹ የነ UAE ፍላጎት ምንድን ነው? አንደኛ ጅቡቲ ላይ እንግዲህ ወደ ሰባት የሚሆኑ አገሮች ናቸው ከፍተኛ የጦር ካምፕ ያላቸው፣ በጣም ትልልቅ ምዕራባውያን ሀገሮች። ያው ጅቡቲ የፈረንሳይ ቅኝ ግዛትም ስለነበረች ፈረንሳይ ስትነካ አፍንጫ ሲነካ አይን ያለቅሳል እንደሚባለው ነው። ይሄ interest ኣቸው ምንም እኮ አይደለም። አሁን ሀገር ለማሳደግ ሀገሮችን ራስ የቀይ ባህር ጉዳይ ነው። ቀይ ባህር ደግሞ በጣም በርካታ የንግድ እንቅስቃሴዎች የሚደረግበት ነው። ትልልቅ የጦር መርከቦች የሚንቀሳቀሱበት ነው። ሰላጤው አካባቢ ያለው እንቅስቃሴ እንዲህ በቀላሉ የሚታይ አይደለም። ቀይ ባህርን መቆጣጠር የዓለምን የተወሰነውን percent የንግድ እንቅስቃሴ መቆጣጠር ነው የሚሆነው። መርከቦቹ በዛ ላይ ነው የሚንቀሳቀሱት እና ይሄንን መያዝ ለጦር base ም መውሰድ ሌላውን የአረቡን ዓለም፣ መካከለኛው ምስራቅ፣ ኤዥያን ጭምር እንትን ለማለት ይጠቅማቸዋል ቦታው። አፍሪካን እንኳን ምን ታስቸግራቸውና እሷን ይቆጣጠራሉ። አልፈው ተርፈው እነሱ ኤዥያን የሚቆጣጠሩበትን መካከለኛው ምስራቅ ጡንቻው እንዳይፈረጥም ቀይ ባህርን እንደ ልባቸው መጠቀም ይፈልጋሉ። Interest ኡ እየጨመረ መጥቷል። አገራቱ ኢኮኖሚያቸው ባደገ ጭምር ከራሳቸው አልፈው ሌላውን ጭምር ለመግዛት ይፈልጋሉ። የራሳቸውን ተጽዕኖም የራሳቸውንም ሸቀጥ ማራገፊያ ማድረግ ይፈልጋሉ። ለዚህ እኮ ነው ሰባት አገር ከቧት ጅቡቲን የምናየው። ያችን ሚጢጥዬ ሀገር የራሷን ሕዝብ እንኳን በአግባቡ እንትን ለማስፈር ቆዳ ኢትዮጵያ ሆድ ጡት ስር የተሸጎጠች አገር to that extent ያን ሁሉ ምዕራባውያን እያስተናገደች ነው ያለችው። እና ይህን ስናስብ interest ኡ በጣም ከፍተኛ ነውና ይህንንም የአረቦቹን interest በደንብ ማየት ያስፈልጋል። ምንድን ነው UAE interest ኧ? ከንጉሱ ጋር ሄደን ጡት ስለተጣባን ወይም ወንድም እህት እናት ስለተባባልን አይደለም። ምንድን ነው ለአገር የሚጠቅመው ጉዳይ? ለስልጣን ዕድሜ ማራዘሚያ ነው የምንጠቀምበት ወይስ የሚቀጥለውን ትውልድ የምትቀጥለዋን ኢትዮጵያ የሚጠቅም ነገር አለው? ይሄ አይደል ወዳጅነት የሚያስመርተን? ይሄንን ነው መመርመር። ምንድን ነው ኢትዮጵያን ከጥቃት ለመከላከል ከሆነ አይደለም ከጎረቤት ሀገሮች፣ አይደለም ሊረዱን ከፈለጉ ሀገሮች፣ ምናልባት እንደው በአካል ግዘፍ ነስቶ አይመጣም እንጂ ከሰይጣንም ጋር ልትስማማ ትችላለህ አገርህን ለማዳን ስትል። ነገር ግን እኛ ኢትዮጵያውያን የውስጥ ችግራችን ባያተራምሰን እዚህ ጎረቤት ላይ ከሚነሳብን እንቅስቃሴ ራሳችንን ለመከላከል የሚያስችል ታሪካዊ ዳራም አለን፣ አቅሙም አለን፣ ኩራቱም አለን። በአገር ጉዳይ ላይ ቀልድ የማያውቅ ህዝብ ነው ያለን። ግብፅ በተደጋጋሚ ወራን ያላሸነፈች ናት። ይሄ አኩሪ ታሪክ፣ ይሄን ታሪክ አገር ውስጥ ባለው ሰላም አረጋግተህ ትውልዱን የትናንቱን የአያቶቹን ስሜት እንዲኖረው ማስቻል ነው ያለብህ። ይሄን ማድረግ አልተቻለም። ይሄን ማድረግ ባልተቻለበት ሁኔታ አሁን ያለው እዚህ አገር ውስጥ ያለውን የራስን አካል የራስን የአብራክህን ክፋይ በአግባቡ ሳታዘጋጀው በኢትዮጵያዊነት ሌላው ዓለም ሌላው የአረብ ዓለም መጥቶ እንዲረዳ በሌላ በእጅ አዙር የምታደርገው ነገር ብዙ አያስኬድም። እነሱም አሁን የሳውዲ አረቢያና የ UAE መጣላት መለያየት አይታል። ሶማሌም ውስጥ የመን ውስጥ የሚፈጠረውን ችግር እንዲህ ነው ይመጣው። እንግዲህ እያየን ነው። ትላንትም ገብተዋል መሰለኝ የሳውዲ ውጭ ጉዳይ ሚኒስትር።
የሳውዲ ውጭ ጉዳይ
በሚቀጥለው ሳምንት ደግሞ የኤርዶጋን ይመጣል ይባላል።
ኤርዶጋን
የነ ኤርዶጋን አሰላለፍ ሶማሊያ ውስጥ እያየህ ነው። የግብፅ አሰላለፍ ኢትዮጵያ የያዘችውን ቦታ ሶማሌን እኮ ለዘመናት አጥንታቸውን ከስክሰው ሰላሟን እኮ ያቆዩ ኢትዮጵያውያን ናቸው። ፓርላማ ላይ ሲወሰን ወደ ሶማሌ እንድንገባ በጣም ብርቱ ጭቅጭቅ ነበር። ትዝ ይለኛል ልደቱ አያሌው ያነሱ ጭቅጭቅ። ለምንድን ነው ደም የምናፈሱ እዛ ገብተን? ምክንያቱም የጎረቤት አገር ሰላም ከሌለው አንተም ሰላም አይኖርም። Then የጎረቤትህን በተለይ ከዚህ ከአሸባሪ ኃይል ጎረቤትን መጠበቅ ራስን እንደመጠበቅ ነው የሚቆጠረው። ጎረቤት ነው እርስ በርስ የሚደራርሰው በሰው እንኳን አይደለም በሀገር። ነገር ግን ያን ያክል እንኳን ዋጋ ከፍለን immediately የኢትዮጵያን ፍላጎት የኢትዮጵያን interest የሚገዳደሩ አካላትን ሶማሊያ አምጥታ መጠቀሚያ ለማድረግ ምንም እንትኑ አልነበራትም እና ግብፅን በዚህ ደረጃ ነው እንዲያውም የኢትዮጵያ እንትን ሰራዊት ለቆ እንዲወጣ ሁሉ push እያደረገች ነበረ ሶማሊያ። አሁንም ይሄን ከማድረግ ወደኋላ አትልም። ቱርክም የራሷን ፍላጎት ለማሟላት almost ጓዟን ጠቅልላ መታለች ሶማሊያ። ይሄ የኢትዮጵያ ከበባ ነው ይመስለው። የእያንዳንዳቸው የራሳቸው ፍላጎት አለ እና ይሄንን ማየት ተገቢ ነው የሚሆነው። ይሄንን የሚገዳደር ኃይል ከውጭ አይደለም የምንፈልገው፣ እራሳችንን በራሳችን መጀመሪያ የውስጥ ነገራችን ማንም ከውጭ መጥቶ ቢረዳን የውስጥ ነገራችን የታመመ ከሆነ፣ በሽተኛ ከሆነ፣ የውስጥ ነገራችን gangrene ከያዘው የውጭው እንትን አክሞ ሊያድነው አይችልም። ማንም እንደ ኢትዮጵያውያን ፊት ለፊት mercenary ው ተዋጊ አምጥተህ እኮ አታሸንፍም። ይኸው እያመጡ አይደለ እነ ሱዳን እንትኖች በጣም በርካታ። ይሄን አይደለም የሚያዋጣ። ለአገሩ ለህልውናው የሚጋደል ትውልድ ሲኖርህ ያኔ ታሸንፋለህ። አባቶቻችን ጣሊያንን ያሸነፉት እኮ mercenary የሆነ ተዋጊ መጥቶላቸው አይደለም። ከየትኛውም ሀገር መጥቶ ጸንተው ቆመው ልዩነታቸውን አንድ አድርገው ለአገር የሚከፈል ዋጋ ክብር እንዳለው የሚያምን ትውልድ ስለነበር ያ ትውልድ ሆ ብሎ ተሞ ኢትዮጵያን ታሪካዊ እንትኗን አቆዩልን እና ይሄን መፍጠር የሚያስችል situation ነው። ከዛ ውጭ ግን እንግዲህ አይነጋ መስሏት እንዳይሆን ነገ እናየዋለን። ምናልባት እነ ሮይተርስ የማይሆን ነገርም አውጥተውብን ከሆነ የጠላት ወሬ ነው ብለን የምንደመድበት፣ ነገር ግን ምንድን ነው የሚያመጣው ችግር የሚለውን ነገር የሁለቱ የዳጋሎና የአልቡርሃን የዝሆኖቹ መጋጨት የሚጎዳው ሳሩን ነው። ኢትዮጵያ ድንበር ላይ ያለውን ችግር ያባብሰዋል የበለጠ። አገር ውስጥ ያለው እሳት ላይ ቤንዚን ነው የሚያርከፈክፈው። ችግሩ የከፋ ነው የሚመጣው። ከዛ በኋላ ደግሞ ይመጣሉ የነ UAE ተቀናቃኞች እነ ሳውዲ አረቢያ ይመጡና ሌላ ትኩሳት ነው ይፈጥሩብን። አንዱ አገር አንደኛውን፣ አንደኛው አገር አንደኛውን ወገን በሚደግፉበት እንትን ላይ ስትመጣ የሚደግፈውም አካል ሌላ ችግር ውስጥ ነው የሚገባው። የኢኮኖሚ ማዕቀቡ አለ። በጣም politically እንትን የሚፈጠርብን ጫና ይኖራል። እነኚህን ማዕቀቦች መቋቋም የሚያስችል እንትን አለን ወይ የሚለውን ነገር ማየት ነው። ሁለተኛ ምንድን ነው እሱ አሁን የነ ሳውዲ አረቢያ የነ UAE ቀንዱ ላይ ያላቸው ፍላጎት ምንድን ነው? ጠቀሜታ አለው ለቀንዱ? አፍሪካውያን ራሳቸውን ችለው እንዳይቆሙ አያደርግም ወይ? ጥገኛ አያደርግንም ወይ? ሁልጊዜ ሀብት ያላቸውን አቅም ያላቸውን አገሮች እየተከተልን የእነሱን ፋና ዱካ የተከተልን መሄዱ ብቻ ነው ወይ አፍሪካን የሚያዋጣት? ትላንትና Africa Unite ያሉት እነ ማንዴላ ምንድን ነው እሱ? ለምን ታገሉ የዛን ጊዜ? እና ኢትዮጵያን ማነው አፍሪካን ከፍ አድርገን የራሷ ኃይል የራሷ ቁመና እንዲያደርጋት እንዲኖራት ማድረግ አንችልም ወይ? እኔ የአፍሪካ ህብረት እጠብቃለሁ። አሁን ነገና ተነገ ወዲያ የሚደርጉ መሪዎቹ በዚህ ጉዳይ ላይ የማይነጋገሩ ከሆነ በቀንዱ ጉዳይ ላይ በጣም ነው የሚያሳፍረው። ዝም ብለው መጥተው ብቻ እዚህ የሚሄዱ ከሆነ ይሄ ነው የሚደረገው። እንግዲህ የአፍሪካ ህብረት ተጽዕኖ ፈጥሮ ሲወጣ አይታይም፣ አይሰማምም፣ አይደመጥምም። ይሄንን ማድረግ የማይችል ደግሞ ስብስብ እድሜ ከመቁጠር ውጭ ትርጉም ያለው አይመስለኝም። ከዚህ አንጻር በጣም ትልልቅ ውሳኔዎችን ሊያሳልፍ ይችላል ብለን እናስባለን እና ይህንን ማየትም ተገቢ ነው የሚሆነው።
እንደው ከዚህ ጉዳይ ጋር የመጨረሻ እና አጭር ምላሽ ላርገው። ምናልባትም አሁን የኢትዮጵያ መንግስት አሰላለፉን አሁን እንደምናየው ሙሉ ለሙሉ ከዩናይትድ አረብ ኤምሬትስ ጋር የሚያደርግ ከሆነ ተቀናቃኞቹ እንደነ ሳውዲ፣ ቱርክ፣ ግብጽ ያሉ ተቀናቃኞቹ በውስጥ ያሉ ታጣቂዎችን እንደነ TPLF ያሉ እንደዚሁም ደግሞ ምናልባትም በአማራ ክልል የሚንቀሳቀሱ ታጣቂዎችን የመደገፍ፣ የመርዳት፣ ሎጂስቲክ የማቅረብ፣ በተለያዩ ነገሮች የመደገፍ አዝማሚያ ሊያሳዩ ይችላሉ።
ምንም ጥርጥር የለውም። ይሄ እኮ ቅድምም ነገር ያለው ይሄ ባለፉት 30 ዓመታት፣ 40 50 ዓመታት ያየነው ጉዳይ ነው። በእኛ ሀገር ደግሞ ባለፉት 30 40 ዓመታት ሻዕቢያን ሲደግፉ የነበሩት እነማን ናቸው? ያኔ ጀብሃን በነበረበት ሰዓት ይደግፉ የነበሩ የአረብ ሀገራትም ጭምር እዛ እጃቸው ነበረበት። ግብፅ ደግሞ በጣም ብዙዎቹን ስትደግፍ እዚያ ደርሳለች። ይሄ ባህሪ ይሄ እንትን ያለ ነው። በሌሎች ሀገሮችም ምዕራባውያንም እኮ ይሄን ያደርጋሉ እና አሜሪካም የሚጠቅማቸው ከሆነ አንድ አማጺ ቡድን እኮ ይደግፋሉ። ምንም ጥርጥር የማይፈልጉት መንግስት ስልጣን እንዲለቅ ከፈለጉ ይሄን ያደርጋሉ። አመፅም ሊያስነሱብህ ይችላሉ ለነሱ የማይመች ከሆነ። ይሄን ከማድረግ እዚህ ይቆጠባሉ አይደለም፣ ያደርጋሉ። ሊያደርጉም ይችላሉ፣ ያደርጋሉም። ምክንያቱም የማይፈልጉት ስርዓት እንዲቀየር ሲፈልጉ ይሄንን ነው የሚያደርጉት። ይሄ ምንም ጥርጥር የለውም። ይሄን ግን እንዴት እንሻገረዋለን? ኢትዮጵያ ውስጥ አሁን ያለውን የግጭት ችግር ከዛ አዙሪት መውጣት የማንችል ከሆነ እነኚህ ኃይሎች ደግፈው አቅም ፈጥረውላቸው መጥተው መንግስትን ከስልጣኑ የሚነቀንቁት ከሆነ እንዲሁ እያልን ነው የምንሄደው። ከዚህ ዙሪያ ጥምጥም ውስጥ አንወጣም። አየህ፣ ደርግ ላይ ህወሓት ስታምፅ ጫካ ገባች፣ ታግላ ተደግፋ ብላ አሸንፋው ከራሱም ችግር ጭምር ቅድም እንዳልኩ ስልጣን ላይ ወጡ። ኢህአዴግ ሀገር ሲመራ ቆየ 27 ዓመት። እንደገና አሁንም ሌሎች አካላት ጫካ ገቡ። እነኛ አካላት ጫካ ገብቶም ያሳደሩት ተጽዕኖ ነበር፣ ምንም ጥርጥር የለውም። እንዲህ እንዳሁኑ ባይሆንም ጫካ ገብቶም እኮ ብዙ ዓመታት ታግለው ምንም ምንም የፈየደ ነገር ለቆሙለት ማህበረሰብ ያላመጡ ሰዎች አሉ። አሁን ግን እንደዛ አይደለም። እያንዳንዱ ነገር radical change እያሳየ ነው። በየቀኑ በየቀኑ ነገሮች በጣም እንትናቸውን immediately እየቀየሩ የመጡ፣ ይሄንን ማየት ተገቢ ነው የሚሆነው። ለምንድን ነው በዚህ ፍጥነት የተቀየረ የመጣው? ሌላው ኃይል ብቻ ስላለበት ነው ወይስ የህዝቡ ስሜት ምን ይመስላል? መንግስት እንዴት ነው ይሄን ህዝብ በደንብ አድርጎ ቀርቦ ከህዝብ ጋር ችግሩን ተወያይቶ መፍታት የማይችለው? እንደው በዚሁ ግባበት ካልከኝ ትንሽ ነገር አንድ ሶስተኛው አጀንዳ ላይ አለን፣ በኋላ እዛ ላይ እናያለን፣ ችግር የለውም።
ሶስተኛው ላይ
አለን እና ምን ልል ፈልጌ ነው፣ አያደርጉም አትልም፣ ያደርጋሉ። የትኛውም ዓለም ያደርጋል እኮ። ለምንድን ነው የሱዳን አማጺን ኃይል UAE የምትደግፈው? ለምንድን ነው ሳውዲ አረቢያ ደግሞ መንግስት የምትልክ? ምንድን ነው interest ኣቸው? ሁለቱ አንድ ሳውዲ አረቢያ ያ መንግስት ጸንቶ እንዲቆም ትፈልጋለች፣ የአልቡርሃን መንግስት። የዳጋሎ እንትን ደግሞ መንግስት እንዲሆን ትፈልጋለች UAE። የሁለት የጠገቡ ኃይሎች መደባደቢያ መድረክ ነው የሆነው። ይሄ ደግሞ ቀንዱ ላይ ያለ ድሃ ሀገሮች ላይ ያለ ተጽዕኖ ነውና ምንድን ነው ከዛ ውስጥ የምናተርፈው ነገር የሚለውን ነገር ቆም ብሎ ማሰብ ተገቢ ነው። ማትረፍ የሚገባን የአገር ሉዓላዊነትን፣ ማትረፍ የሚገባን የህዝብን ሰላምና ጸጥታ፣ ይሄ በጣም ትልቅ ትርፋችን ነው። ይሄ ካለ እኛ ያለን ሀብት ለኛ ይበቃናል።
ጥሩ፣ የሀገር ውስጥ ጉዳዮችን እናንሳ። ምናልባትም አንድ ሁለት ጉዳዮችን እናነሳለን። ሰፋ ያለ ጊዜም ምናልባትም ላንወስድ እንችላለን። በተለይ አፍሪካ ቀንድ ላይ ረዘም ያሉ ጊዜዎችን ወስደናል። እስቲ ባለፉት ሳምንታት ግጭቶች ነበሩ። ጠለምት፣ ጸለምት፣ ወልቃይት አካባቢ ላይ የተፈጠሩ ችግሮች አሉ። የአሜሪካ አምባሳደር ኤርቪን ማሲንጋ ሁመራ ገብተው ጉብኝት ባደረጉ በሳምንቱ ነው እዛ አካባቢ ምናልባትም መረጃው ገና አልተጣራም። ነገር ግን ህወሓት ታጣቂዎች ጀመሩት የተባለው ተኩስ ነው። ይህን ተከትሎ በወልቃይት ወታደራዊ ስጋቶች ተፈጥረው ነበር። በጠለምት ደግሞ የተቆጣጠሯቸው አካባቢዎች ጭምር እንደነበሩ አይተናል እና ይህን ተከትሎ አሁንም ድረስ ወታደራዊ እንቅስቃሴዎች አሉ። ምናልባትም በቅርብ ጊዜያት፣ ቀናት፣ ሳምንታት ውስጥ ዳግም በወልቃይት አካባቢ ግጭት ሊቀሰቀስ ይችላል የሚል ስጋት እያየን ነው እና በተለይ በዋናነት ከቦታው ጂኦ ስትራቴጂ ክነት አንጻር የወልቃይትን ጉዳይ እንመልከተውና የወልቃይት ጉዳይ ወዴት እያመራ ነው? መፍትሄውስ ምንድን ነው? በተለይም ደግሞ ባለፉት ሳምንታት ከተነሱት ግጭቶች አንጻር አቤ።